ስፍራ ካንተ ጋር ልኖር፣ ስምህን እንድጠራ እድሉን አገኘ።
በጌታ በኢየሱስ ስም አሁን የምንጸልይበት ጊዜ ነው። አሁን ጊዜ የጸሎት ጊዜ ነው። ዘመኑ የጸሎት ዘመን ነው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ሕያው ነው።
ነፍሴን እንዴት መታደል ነው ስምህን መጥራቱ።
የምንጸልይበት፣ የእግዚአብሔርን ፊት የምንፈልግበት፣ የጠላትን እቅድና ዓላማ የምናፈርስበት መጽሐፍ ቅዱስ እንደሚናገር እነሆ የዲያብሎስን
ኢየሱስ ማለቱ። የተመረጠ ስም ከስም ሁሉ በላይ ዓይኔን አድርጎታል ካንተ ሌላ እንዳላይ።
የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በተገለጠው በእግዚአብሔር ልጅ በናዝሬቱ በጌታ በኢየሱስ ስም ለሕዝባችን፣ ለሀገራችን፣ ለኢትዮጵያ፣ ለቤተ ክርስቲያናት፣ ለትውልድ የምንጸልይበት ዘመኑ የጸሎት ጊዜው የጸሎት ዓመቱ የጸሎት ነውና በጌታ በኢየሱስ ስም በየትኛውም ዓለም ክፍል የምትገኙት ቅዱሳን ወንድሞች ዛሬ በጌታ በኢየሱስ ስም በታቦር ተራራ ሆነን እንጸልያለን። መጽሐፍ ቅዱስ ሲናገር በአንቺ ላይ የተሰራው መሳሪያ አይከናወንለትም ተብሎ ተጽፏልና በኢትዮጵያ ላይ የተሰራው፣ በቅዱሳን ላይ የተሰራው፣ በባለትዳሮች ትዳር ላይ የተሰራው፣ በነጋዴዎች ንግድ ላይ የተሰራው፣ በአገልጋዮች አገልግሎት ላይ የተሰራው፣ በተማሪዎች ትምህርት ላይ የተሰራው፣ በመንግስት ሰራተኞች ስራ ላይ የተሰራው፣ በሀገራችን ኢትዮጵያ ላይ የተሰራው፣ በበረከታችን ላይ የተሰራው በጌታ በኢየሱስም እንዲፈርስ መጽሐፍ ቅዱስ እንደምናገር አሁንም ደግሜ እላችኋለሁ። በኢሳይያስ መጽሐፍ 54ኛ ምዕራፍ ላይ እነሆ በአንቺ ላይ የተሰራው መሳሪያ አይከናወንለትም ይላል። ዛሬ የምንጸልየው ጸሎት፣ ዛሬ ቀጥታ ከዚህ ከታቦር ተራራ የምንጸልየው ጸሎት በአንቺ ላይ የተሰራው መሳሪያ አይከናወንለትም ይላል። ኢየሱስ ክርስቶስ ጌታ ነው። በነጋዴዎች ንግድ ላይ የተሰራ፣ በአገልጋዮች አገልግሎት ላይ የተሰራ፣ በተማሪዎች ትምህርት ላይ የተሰራ፣ በየትኛውም እንቅስቃሴ ላይ የተሰራ የበረከታችን ጠላት፣ የጸጋ ጠላት፣ የአገልግሎት ጠላት፣ የለውጥ ጠላት፣ የፍቅር ጠላት፣ የሰላም ጠላት፣ የአንድነት ጠላት አገራችንን ኢትዮጵያን እንዲለቅ፣ ሕይወታችንን እንዲለቅ፣ ራእያችንን እንዲለቅ በጌታ በኢየሱስ ስም በባለ ራእዮች ራእይ ላይ የተሰራ ማንኛውም ክፉ መሳሪያ እነሆ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና በተገለጠው በእግዚአብሔር ልጅ በናዝሬቱ በኢየሱስ ስም ዘመናችንን ሊይዝ የፈለገው መጽሐፍ እንደምናገር ሕዝቤ ያገለግለኝ ዘንድ ልቀቅ ብሎ በባሪያ ሙሴ በኩል ሆኖ እግዚአብሔር አምላክ ወደ ፈርዖን እንደላካ እኔም ዛሬ በኢየሱስ ስም እጸልያለሁ። በዓለም ዙሪያ የምትገኙ፣ በጠላት እስራት ውስጥ ላላችሁ፣ በማንኛውም ቋጠሮ ውስጥ ላላችሁ አምላኬ እግዚአብሔር እንዲህ ይላል፣ ሕዝቤ ያገለግለኝ ዘንድ ልቀቅ ተብሎ ተጽፏል። ሕዝቤ ነፃ ይወጣ ዘንድ ልቀቅ ተብሎ ተጽፏል። የሚማረው ይማር ዘንድ፣ የሚያገለግለው ያገለግል ዘንድ፣ የሚነግደው ይነግድ ዘንድ በጌታ በኢየሱስም ሕዝቤን ልቀቅ ተብሎ ተጽፏልና ዛሬ የምንጸልየው ጸሎት የማስለቀቅ ጸሎት ነው። ሜላ ሴፋንያሳ የማስለቀቅ ጸሎት ሪቫሃንቲያ ዘመናችንን የማስለቀቅ፣ ዕድሜያችንን የማስለቀቅ፣ አገልግሎታችንን የማስለቀቅ፣ ንግዶቻችንን የማስለቀቅ፣ ኢየሱስ ጌታ ነው። ጤናችንን የማስለቀቅ፣ ህልማችንን የማስለቀቅ ጸሎት ነው የምንጸልየው። መጽሐፍ ቅዱስ እንዲህ ብሎ እንደ ቃሉ ያገለግለኝ ዘንድ ሕዝቤን ልቀቅ ይላል። ኢየሱስ ጌታ ነው። የትኛውም የተያዘብንን ነገር የምናስለቅቅበት፣ ዘመናችንን ከተያዘበት፣ ዕድሜያችን ከተያዘበት፣ ህልማችን ከተያዘበት፣ በረከታችን ከተያዘበት፣ በጌታ በኢየሱስ ኢኮኖሚያችን ከተያዘበት የሚለቀቅበት ዘመን ስለሆነ ኢየሱስ ጌታ ነው። በእስር ውስጥ መኖር አንፈልግም። በጭንቅ መኖር አንፈልግም። አገሬን ኢትዮጵያ ዳር ድንበሯን ከያዘው ከደጋሚ፣ ከሟርተኛ እጅ፣ ከጠንቋይ እጅ በጌታ በኢየሱስ ስም አራቱንም አቅጣጫ ከያዘው ከደጋሚዎች እጅ፣ ከክፉዎች እጅ በኢየሱስ አገራችንን ኢትዮጵያን የምናስለቅቅበት፣ ተማሪዎችን የምናስለቅቅበት፣ አገልጋዮችን የምናስለቅቅበት፣ ቤተ ክርስቲያንን የምናስለቅቅበት፣ ማንኛውም በትውልድ ላይ የተጫነው ክፉ የጠላትን ጫና የምንቃወምበት ኢየሱስ ጌታ ነው። ሌባናማ ሴፓራዲያሳ እናስለቅቀዋለን። ዛሬ የማስለቀቅ አገልግሎት እንጸልያለን። ሕዝቤን የያዘው ልቀቅ፣ ትውልዴን የያዝከው ልቀቅ፣ ዘመኔን የያዝከው ልቀቅ። ማንነቴን የያዝከው ልቀቅ። ወገቤን የያዝከው ልቀቅ። አይምሮን የያዝከው ልቀቅ። ልቤን የያዝከው ልቀቅ እያላችሁ ጸልዩ። ኢየሱስ ጌታ ነው። ማንነታችንን የያዘው ጠላት፣ እድሜያችንን የያዘው ጠላት፣ ጤናችንን የያዘውን ጠላት የማስለቀቅ ስልጣን አለን። ኢየሱስ ጌታ ነው። የማስለቀቅ ስልጣን አለን። የማስለቀቅ ስልጣን አለን። ማንነቴን ልቀቅ ማለት መብታችን ነው። እድሜን ልቀቅ ማለት መብታችን ነው። አገልግሎቴን ልቀቅ ማለት መብታችን ነው። ህልሜን ልቀቅ ማለት መብታችን ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሜላዲያሳ ዛሬ እንጸልያለን። ዛሬ እንጸልያለን። ዘመናችንን እያስለቀቀን እንጸልያለን። ቤታችንን እያስለቀቀን እንጸልያለን። ራእያችንን እያስለቀቀን እንጸልያለን። በረከታችንን እያስለቀቀን እንጸልያለን። መጽሐፉ እንደምናገር እንደ ቃሉ በአንተ ላይ በአንቺ ላይ የተሰራው መሳሪያ አይከናወንለትም። በጌታ በኢየሱስ ስም በእኔና በእናንተ ላይ የተሰራው መሳሪያ እንዳይከናወን ዘመናችንን የያዘው፣ ዕድሜያችንን የያዘው፣ ቤታችንን የያዘው፣ ጤናችንን የያዘው፣ በረከታችንን የያዘው፣ ኢኮኖሚያችንን የያዘው፣ ማንነታችንን የያዘውን እያስለቀቀን፣ ምክንያቱም መጽሐፍ ቅዱስ በአንቺ ላይ የተሰራው መሳሪያ ምን አይሆንም፣ አይከናወንም ይላል። ኢየሱስ ጌታ ነው። በቤተሰብ የተሰራ፣ በስም የተሰራ፣ በማንነታችን የተሰራ፣ በወሬ የተሰራ የትኛውም የጠላትን ፕሮፓጋንዳ እየተቃወመን ሲስቴሙን እየበጣጠሰን እንጸልያለን። ዘመናችን በጠላት ቁጥጥር ስር እንዳይሆን፣ ዕድሜያችን ጠላት እንዳይጠቀም፣ ቤታችንን ጠላት እንዳይጠቀም፣ ትዳራችንን ጠላት እንዳይጠቀም፣ ጤንነታችንን ጠላት እንዳይጠቀም፣ ራእያችንን ጠላት እንዳይጠቀም፣ አይምሯችንን ልቦናችንን ጠላት እንዳይጠቀም ከጠላት እጅ እያስለቀቀን በእኔ ላይ የተሰራው መሳሪያ አይከናወንም። ለምን ብባል የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ኢየሱስ ጌታ ነው። የዲያብሎስን ሥራ ያፈርሰው ዘንድ የተገለጠው የእግዚአብሔር ልጅ ዛሬም በአንተ ላይ፣ በአንቺ ላይ፣ በቤተሰብ ላይ፣ በትዳር ላይ፣ በጤና ላይ የተሰራውን የጠላትን ሴራ ይገለብጠዋል። ቀጥሎ ምንድን ነው ምለው? ሕዝቤ ያገለግለኝ ዘንድ ምን በል ልቀቅ ተብሎ ተጽፏል። በጌታ በኢየሱስ ስም ይህንን ጸሎት በየትኛውም ዓለም ሆናችሁ ኢኮኖሚ የተያዘባችሁ፣ ጤና የተያዘባችሁ፣ ትዳር የተያዘባችሁ አሁን በኢየሱስ ስም የምናስለቅቅበት ጊዜ ነው። አሁን የምናስለቅቅበት ጊዜ ነው። ዘመኔን ያዝከው ልቀቅ፣ ቤቴን ያዝከው ልቀቅ፣ እድሌን ያዝከው ልቀቅ፣ ትዳሬን ያዝከው ልቀቅ፣ ባሌን ምስቴን ያዝከው ልቀቅ፣ ልጄን ያዝከው ልቀቅ። ልጆቻችሁ በምን ታስረዋል? ባሎቻችሁ በምን ታስረዋል? ሚስቶቻችሁ በምን ታስረዋል? ኢየሱስ ጌታ ነው። ይህንን ጸሎት አጥብቀን እንድንጸልይ እፈልጋለሁ። ዛሬ እናስለቅቀዋለን። አገራችንን ኢትዮጵያን ጠላት ከያዘበት እናስለቅቀዋለን። ቤተ ክርስቲያንን ጠላት ከያዘበት እናስለቅቀዋለን። የቅዱሳንን በረከት ጠላት ከያዘበት እናስለቅቀዋለን። ዜና ማሃሎ ቫንቲያባ ሼና ማክራላባዲያ ጄማ ላባና ቦራ ማማቲኮ ማና ሀዛባሃዲያስ ቬናሊ ቫሃንቶ ሪማ ሀዛባሃዲያ። የክብር አምላክ እግዚአብሔር፣ የክብር ንጉሥ እግዚአብሔር ዘመናችንን ከታሰረበት፣ ዕድሜያችን ከተያዘበት፣ በረከታችን ከተያዘበት አሁን በጌታ በኢየሱስም በዚህ ጸሎት የብዙ እህቶቼ ታሪክ እንዲቀየር፣ የብዙ ወንድሞቼ ታሪክ እንዲቀየር፣ ዘመናቸው ከተያዘበት በኢየሱስ መጽሐፍ እንደሚል ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመዱ ተሰበረ፣ እኛም አመለጠን። እንደ ቃል በኢየሱስ እጸልያለሁ። የእህቶቼ ነፍስ፣ የወንድሞቼ ነፍስ፣ የእህት አባቶቼ ነፍስ፣ የእናት አባቶች ነፍስ፣ የሕፃናት ነፍስ በጌታ በኢየሱስ ማንኛውም ከሚፈልግ ጠላት ከዘረጋው ወጥመድ ነፍሳቸው እንደ ወፍ ከአዳኞች ወጥመድ እንድታመልጥ፣ ወጥመዱ እንዲሰበር ለእህቶቼና ለወንድሞቼ ማምለጥ፣ በኢየሱስም ለእናቶቼና ለአባቶቼ ማምለጥ፣ ቤታቸው እንዲያመልጥ፣ ትዳራቸው እንዲያመልጥ፣ ጸጋቸው እንዲያመልጥ፣ ቅባታቸው እንዲያመልጥ በኢየሱስም እጸልያለሁ። ንግዳቸው እንዲያመልጥ፣ ኢኮኖሚያቸው እንዲያመልጥ፣ ትምህርታቸው እንዲያመልጥ በጌታ በኢየሱስ ስም በረከታቸው እንዲያመልጥ እጸልያለሁ። ዘመናቸው ያምልጥ፣ ማንነታቸው ያምልጥ። እንጸልይ። ሪቫሃንታ ባንያሳ ማምለጥ ይሁን፣ መሻገር ይሁን፣ ማምለጥ ይሁን፣ የታሰሩት መፈታት፣ ለወደቁት መነሳት፣ ለተያዙት መለቀቅ እንደሆን እጸልያለሁ። ቬናሴ ፓአራሃዲ ቬኒያስ ዜማ ካላቦና ማንታሬ ቬኔማ ሶላ ባህዲያ ዛሬ በጌታ በኢየሱስም እንጸልያለን። በጌታ በኢየሱስም እንጸልያለን። በጌታ በኢየሱስም እንጸልያለን። አባ አባ ብለን የምንጮህበት የልጅነት መንፈስ የሰጠን እግዚአብሔር ሆይ፣ በጌታ በኢየሱስም አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ተብሎ እንደተጻፈ ዛሬ በፊት ተንበርክከን ለሀገራችን ኢትዮጵያ እንጸልያለን። ለሕዝባችን እንጸልያለን። ለምድራችን እንጸልያለን። ለወጣቶች እንጸልያለን። ለዩኒቨርሲቲው እንጸልያለን። ለግል ኮሌጆች እንጸልያለን። በጌታ በኢየሱስ ስም የተማሪዎች አይምሮ ይለቀቅ። የነጋዴዎች ንግድ ይለቀቅ። የተማሪዎች ትምህርት ይለቀቅ። የአገልጋዮች አገልግሎት ይለቀቅ። ሬማዲያቦ ሳካንያ ሬላዳባጎን ሴፓራላባዲያ ጤናቸው ተይዞ፣ ዘመናቸው ተይዞ፣ ህልማቸው ተይዞ ለሚጨነቁት አባ ይጸልሃለሁ። መጽሐፍ እንደምናገር ነገር ግን ተጨንቃ ለነበረች ጨለማ አይሆንም ተብሏልና በጌታ በኢየሱስ ስም ለተጨነቁት ጨለማ አይሆንባቸው። ለተጨነቁት ግራ መጋባት አይሆንባቸው። ለተጨነቁት በኢየሱስም በጭንቅ ዘመናቸው አይለቅ። መከራንም ትረሳለ፣ መከራንም ትረሳለ። እንዳለፈ ውሃ ታስበዋለ። መከራሽን ትረሸዋለሽ። መከራን ትረሰዋለ። ያስጨነቀን ትረሰዋለ። ያስለቀሰውን ትረሰዋለ። ግራ ያጋባውን ትረሰዋለ። በጌታ በኢየሱስ ስም መከራን ትረሰዋለ። መከራሽን ትረሸዋለሽ። እንዳለፈ ውሃ ታስበዋለ። ተስፋ ስላለ ተዘልለ ትቀመጣለ። ሕይወት ከጨለማ ይልቅ፣ ሕይወት ከቀትር ይልቅ ሕይወት ይበራል ተብሎ ተጽፏል። ዛሬ በኢየሱስ ስም የእህቶቼ፣ የወንድሞቼ፣ የእናት አባቶቼ የመከራው ዘመን፣ የጭንቅ ዘመን፣ የለቅሶ ዘመን፣ የመንከራተት ዘመን፣ የባርነት ዘመን፣ የግራ መጋባት ዘመን ለሕዝበ እስራኤል ከ430 ዓመት በኋላ በቃ ብለን እንደመጣው፣ ሕዝቤ ይለቀቅ እንዳልከው፣ ዘመናቸው ይለቀቅ እንዳልከው፣ ነፃ ይውጡ እንዳልከው፣ ፋሪኦንን እንዳስለቀቅከው ዛሬም የሀገራችን ፋሪኦን፣ የትውልድ ፋሪኦን፣ የቤተ ክርስቲያን ፋሪኦን፣ የአገልጋዮች ፋሪኦን፣ የተማሪዎች ፋሪኦን፣ የነጋዴዎች ፋሪኦን በጌታ በኢየሱስም ልቀቅ፣ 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 ልቀቅ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንጸልያለን፣ እንጸልያለን። ማላቬና ሼላ ማንታራ ቦዲያ እንጸልያለን በጌታ በኢየሱስ ስም። እንጸልያለን በጌታ በኢየሱስ ስም። እንጸልያለን በጌታ በኢየሱስ ስም። በየትኛውም ዓለም ክፍል የምትገኙት ቅዱሳን ከእኛ ጋር አብራችሁ እንድትጸልዩ በጌታ ፍቅር እንጠይቃለን። መጽሐፍ ቅዱስ ስናገር ኢየሱስ ጌታ ነው። አሜን። ያገለግለኝ ዘንድ ሕዝቤን ምን በለው? ልቀቀው ነው ምለው። ዘመንህን ማስለቀቅ ያንተ ድርሻ ነው። ዘመንሽን ማስለቀቅ ያንቺ ድርሻ ነው። ቤትሽን ማስለቀቅ ያንቺ ድርሻ ነው። ቤትን ማስለቀቅ ያንተ ድርሻ ነው። ልቀቅ ስትል ይለቃል። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ በትንቢተ ኤርምያስ ምዕራፍ 33 ቁጥር 1 ጀምሮ ስናነብ ኤርምያስ ገና በግዞት አደባባይ ታስሮ ሳለ የእግዚአብሔር ድምፅ ሁለተኛ ጊዜ ወደ ኤርምያስ እንዲህ ሲል መጣ። ሃሌሉያ። ቁጥር 3 ቁጥር 2 ላይ ስሙ እግዚአብሔር የሆነው የተናገረውን ያደርገው ዘንድ ያጸነው ዘንድ ሙሉ ስልጣን ያለው እግዚአብሔር ለኤርምያስ እንዲህ አለው። ኢየሱስ ጌታ ነው። ወደ እኔ ምን በል ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ የሆነው ነገር ምን አደርጋለሁ? አሳያለሁ አለ እግዚአብሔር። ሌቫና ማሳካንያ ሰውየው ታስሮ ነው ያለው። ዘመኑ ታስሯል። ራእዩ ታስሯል። ጸጋው ታስሯል። ጥሪው ታስረዋል። ከእግዚአብሔር የተቀበለው ራእዩ ስለታሰረበት አታገለግልም ተብሎ በታሰረበት በዛ ዘመን እግዚአብሔር ለኤርምያስ እንዲህ አለው፣ ወደ እኔ ጩህ አለው እግዚአብሔር። ኢየሱስ ጌታ ነው። ሁኔታን እንዳትመለከት፣ ችግር እንዳትመለከት፣ የታሰርክበት እስራት ሳይሆን ዓይንህን ወደ እኔ አንሳ አለ እግዚአብሔር። ሃሌሉያ። ወደ እኔ ስትጸልይ አለ እግዚአብሔር፣ ወደ እኔ ስትጮህ አለ እግዚአብሔር። ዛሬም በብዙ situation እናልፋለን፣ በብዙ ሁኔታ ልንገኝ እንችላለን። ሆኖም ግን አንድ እውነት እነግራችኋለሁ። እግዚአብሔር ለኤርምያስ ምንድን ነው ያለው? ወደ እኔ ምን በል ጩህ። ታስረሃል አውቄአለሁ። ግራ ገብቷል አውቄአለሁ። ተነስቶብሃል አውቄአለሁ። አሜን ሃሌሉያ። ተቃዋሚዎች በዝቷል አውቄአለሁ። ሰልፈኞች እንዳሉ አውቄአለሁ። ሁኔታ ከንተ በላይ እንደሆነ አውቄአለሁ። አሁን ለዚህ መፍትሄ አለ እግዚአብሔር፣ ወደ እኔ ምን በል ጩህ አለው፣ እኔም እመልስልሃለሁ። እኔ ስመልስልህ አለ እግዚአብሔር፣ አንተ የምታውቀውን ሳይሆን አንተ የማታውቀውን፣ ሃሌሉያ፣ ምን የማታውቀውን፣ ቀጥሎ ታላቅና ኃይለኛ የሆነውን ነገር አሳይሃለሁ አለ እግዚአብሔር። ሰው ወደ እግዚአብሔር ሲቀርብ፣ ሰው ጉዳዩን ለእግዚአብሔር ሲያቀርብ፣ ሰው ችግሩን ለእግዚአብሔር ሲያቀርብ፣ ሰው በሁኔታ ካልታሰረ በቀር ሰው ወደ እግዚአብሔር ከተንበረከከ፣ ኢየሱስ ጌታ ነው።
አሜን።
ረማሻላዲያት።
አሜን።
አሁንም ቢሆን ለእናንተ ነው የምናገረው። ኢየሱስ ጌታ ነው።
አሜን አሜን።
ብዙ ወጀብ ሊኖርባችሁ ይችላል። ብዙ ማዕበል ሊኖርባችሁ ይችላል። ብዙ ተቃውሞ ሊኖርባችሁ ይችላል። ብዙ ሰልፍ ሊኖርባችሁ ይችላል። Whatever፣ መጽሐፍ ቅዱስ ምንድን ነው ብሎ እቺ ሳር እኔ እስኪመጣ ድረስ መብቷ የተጠበቀ ነው። አስቡት፣ በደንብ አድርጋችሁ ስሙ። እቺ ሳር እኔ እስኪመጣ ድረስ፣ አጠገቧ እስከሚንበረከክ ድረስ መብቷ የተጠበቀ ነው። በራሷ ጊዜ ትኖራለች። ልክ ጊዜውና ሰዓቱ እንዲያደርገው ትሆናለች። አሁን ግን እኔ መጣውና እችን ሳር አስቡት፣ ለእኔ እንዲመቸኝ ፈልጌ እኔ እዚህ ጋር ለመንበርከክ ፈልጌ አስቡት፣ እያሰርኩ ነው። ከፈለኩ ሊቋጥሮ እችላለሁ። ከፈለኩ ደግሞ ሊበጥሶ እችላለሁ። Look at፣ ቆረጥኳት፣ በጠስኳት። እቺ ቅጠል የነበረችው በራሷ ቦታ ላይ ነው የበቀለችው። ለእኔ ምንም ያደረገችው ክፋት የለውም። ለእኔ ግን እንዲመቸኝ አድርጌ እዚህ ቦታ ለመንበርከክ እችኛውን ሳር ነቀልኩት። Look at፣ ኢየሱስ ጌታ ነው። ልክ እንደዚሁ ሰይጣን ለራሱ የሚመቸውን ብቻ ለማድረግ እኛን ሊያስጨንቀን ይችላል። እግዚአብሔር ከተከለበት ቦታ ሊነቅለን ይችላል። እሱ አይደለም ጉዳያችን። ኢየሱስ ክርስቶስ ጌታ ነው። እስከ ዛሬ ድረስ በእኔና በእናንተ ሕይወት ላይ አላስፈላጊ ቦታ የተቀመጠ ነገር ካለ እግዚአብሔር ወደ እኛ ሲመጣ እሱ እንዳይሰራ የሚከለክለውን ነገር የመንቀል ስልጣን አለው፣ የማስተካከል ስልጣን አለው። እቺ ቅጠል እምቢ አላለችም። ለምን? አቅሟ ከኔ በታች ነው። ስልጣኑ በእኔ እጅ ነው አለው። መጽሐፍ ቅዱስ እንደምናገር በእናንተ ላይ ስልጣን አለኝ ይላል። የመስራት አቅም አለው እግዚአብሔር። ኤርምያስ 18 ላይ ስታነቡ ኢየሱስ ጌታ ነው። ወደዛ ሸክላ ሰሪ ቤት ግባ አለው እግዚአብሔር። ወደዛ ሲሄድ አጋጣሚ ሸክላ ሰሪ በመንኮራኩር እየሰራ ሳለ በድንገት ይላል፣ ኢየሱስ ጌታ ነው። ያ ሲሰራ የነበረው ነገር በእጁ ተበላሸ ይላል። That's okay። መበላሻቱ አለ፣ መሞከሩ አለ፣ መልፋቱ አለ። ሳይታወቅ suddenly እቃው ተበላሸበት ይላል። Immediately ሰው የተጠቀመው ስልጣኑን ነው። ሰው የተጠቀመው ችሎታውን ነው። ሰው የተጠቀመው profession ኑን ነው። ሰው አልተጨነቀበትም። ሰውዬ ግራ አልተጋባም። ሰውዬ ጾም ጸሎት ብሎ ምሽግ አልገባም። ሰውዬ ምንድን ነው ያደረገው? ያንን ዕቃ መልሶ የመስራት process ላይ ገባ ይላል። ኢየሱስ ጌታ ነው። እችን ሳር እኔ እንደሚመች አድርጌ ወደ አቅጣጫ እንደቀየስኩት እንዲያምር አድርጌ እንደዚህ እንደሚገምደው ሁሉ እግዚአብሔርም አለው፣ ኢየሱስ ጌታ ነው። ያ ሰውዬ መልሶ የመስራት አቅም አለው። ለምን? እንደውም ሲሰራ እንደሚወደው ነው ብሎ መጽሐፍ፣ እንደሚመቸው አድርጎ የመቀልበስ አቅም እንዳለው ይላል። እናንተ የእስራኤል ቤት ሆይ አለው እግዚአብሔር፣ በእናንተ ላይ የመስራት አቅም አለኝ፣ እናንተ በእኔ እጅ ናችሁ ይላል። እኔ ዛሬ የምናገረው ለኤርምያስ እግዚአብሔር ምን አለ? ወደ እኔ ምን በል ጩህ፣ እኔም እመልስልሃለሁ። አንተ ማታውቀውን ታላቅና ኃይለኛ የሆነ ነገር አሳይሃለሁ አለ እግዚአብሔር። ለምን ታስሯላ? ለምን እስር ቤት ውስጥ ገብቷላ? ለምን ተቃዋሚ በዝቷላ? ዛሬም እነግራችኋለሁ። የምታልፉበት መንገድና ጎዳና ምንም ሊሆን ይችላል። ለዚሁ መፍትሄ መጸለይ ነው። ትልቅ ነገር ማት ትፈልጋላችሁ? ከፍ ያለውን ነገር ማት ትፈልጋላችሁ? መለቀቅ ትፈልጋላችሁ? ጢሳችሁ መውጣት ትፈልጋላችሁ? ከአጋንንትና ከሁኔታ በላይ መሆን ትፈልጋላችሁ? ዓለምን ማሸነፍ ትፈልጋላችሁ? ሁኔታን ማሸነፍ ትፈልጋላችሁ? ኢኮኖሚን ማሸነፍ ትፈልጋላችሁ? ተጽዕኖ ማምጣት ትፈልጋላችሁ? ኢየሱስ ጌታ ነው። ወደ እግዚአብሔር ቅረቡ። በእግዚአብሔር ፊት ተንበርከኩ። ራሳችሁን አዋርዱ። አባ በሉት። ሃሌሉያ! አባ በሉት። አባት ነው እግዚአብሔር። ለዚህ ነው መጽሐፍ ቅዱስ ሲናገር አባታችሁ እግዚአብሔር የሚያስፈልጋችሁን ያውቃል ይላል። ስለዚህ ስለ አንቺ የሚያስበውን ሀሳብ የሚያውቅ አምላክ ስላለ የትኛውም ሁኔታ አልፋችሁ፣ የትኛውም ችግር አልፋችሁ፣ የትኛውም ጥያቄ አልፋችሁ በእግዚአብሔር ፊት በርከክ ስንል፣ በፊቱ ድፍት ስንል፣ አባ ፊት ናፈቀን ስንል፣ አባ መንፈስ ናፈቀን ስንል፣ አባ ህልውና ናፈቀን ስንል የሰማይ አምላክ እግዚአብሔር የሰማዩን ጠረን በእኛ ላይ ያመጣል። የሰማዩን ሽታ በእኛ ላይ ያመጣል። የሌለውን ወደ ማኖር ያመጣል። የተዘጋውን ይከፍታል። የሞተውን ያስነሳል። የደረቀውን ያለመልማል። አሁን ይህንን መልእክት የምትከታተሉ በዓለም ዙሪያ ያላችሁት በጌታ በኢየሱስ ስም እንደ ነቢይ እጸልያለሁ። በቤተ ክርስቲያን ስልጣን እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም የጸሎት ኃይል ይጨመር፣ የጸሎት ኃይል ይጨመር፣ የጸሎት ኃይል ይጨመር። የተበላሸባችሁ ታሪክ እንደገና ይስተካከል። የተበላሸባችሁ ትዳር እንደገና ይስተካከል። የተበላሸባችሁ የአገልግሎት ጉዞ እንደገና ይስተካከል። ለማን እንደሆነ ልጸልይ። የተበላሸው የአገልግሎት ህይወት፣ የቅድስና ህይወት፣ የስራ ህይወት፣ የትዳር ህይወት አሁን በጌታ በኢየሱስም ሪፎርም እንደሆን እጸልያለሁ። እንድታደስ እጸልያለሁ። እንድለወጥ እጸልያለሁ። እንድቀየር እጸልያለሁ። አባቴን አምነዋለሁ። ጌታዬን አምነዋለሁ። ወዳጄን አምነዋለሁ። የናዝሬቱ ኢየሱስን አምነዋለሁ። ከእስትንፋሴ ይልቅ ቅርብ የሆነኝ አባት አለኝ፣ አምነዋለሁ። የነቀልኩት ይነቀላል፣ የተከልኩት ይተከላል፣ የረገምኩት ይረገማል፣ የባረኩት ይባረካል። እኔ በኢየሱስም እጸልያለሁ። ቤታቸውን ይታደስ፣ ዘመናችሁ ይታደስ፣ ትዳራችሁ ይታደስ፣ ጸጋችሁ ይታደስ፣ ህልማችሁ ይታደስ፣ ጉዟችሁ ይታደስ፣ ፍቅራችሁ ይታደስ። ሬባ ሀዲያስ ይለቀቅ፣ ይለቀቅ፣ ይለቀቅ። ዘመናችሁን የያዘው ፋርዖን ዛሬ ያስለቅቃለሁ። እድሜያችሁን የያዘውን ፋርዖን ዛሬ ያስለቅቃለሁ። መንገዳችሁን የያዘውን ፋርዖን ዛሬ ያስለቅቃለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እየጸለህን ነው። ኢየሱስ ጌታ ነው። ሜሻላ ባህንያስ እየጸለህን ነው። ቦናሴ ካራማዲያ እስኪ መስቀሌ ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያዬ ኢየሱስ ሰላሜ ባንተ ነው፣ ረፍቴ ባንተ ነው። እስኪ መስቀሌ ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያዬ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው።
ላለቀበትን መስቀልህን ያየ
የኢትዮጵያን አየር ልቀቅ፣ የኢትዮጵያን ተራራ ልቀቅ፣ የኢትዮጵያን ከተሞች ልቀቅ። በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ልቀቅ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በጌታ በኢየሱስ ስም የኢትዮጵያን አየር ልቀቅ፣ የኢትዮጵያን ንፋስ ልቀቅ። በኢየሱስ ስም የኢትዮጵያን ተራሮች ልቀቅ፣ ከፍታውን ልቀቅ፣ ዝቅታውን ልቀቅ፣ ሸንተራሩን ልቀቅ። በጌታ በኢየሱስ ስም ልቀቅ፣ ልቀቅ፣ በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። መያዝ አንፈልግም፣ መቆም አንፈልግም። በጌታ በኢየሱስ ስም ዘመናችን የካሳ ዘመን ነው። በጌታ በኢየሱስ ስም ዘመናችን የሚለቀቅበት ዘመን ነው። ህልማችን የሚፈጸምበት ዘመን ነው። የእግዚአብሔር እጅ ከማዳን አላጠረውም፣ ጆሮ ከመስማት አልደነቆረም። እግዚአብሔር ልጅ ናዝሬቱ ኢየሱስ፣ የእግዚአብሔር ልጅ ናዝሬቱ ኢየሱስ፣ የእግዚአብሔር ልጅ ናዝሬቱ ኢየሱስ፣ የቀራንዮ ወዳጅ ናዝሬቱ ኢየሱስ አሁን በኢየሱስ ስም ለታሰሩት መፈታት፣ ለተያዙት መለቀቅ፣ ግራ ለተጋቡት ነፃ መውጣት እንዲሆን እንጸልያለን። እንዲሆን እንጸልያለን። እንዲሆን እንጸልያለን። እንዲሆን እንጸልያለን።
ኢየሱስ
ጌታ ነው። ስም ይባረክ፣ ዙፋን ይባረክ። ማርፌንቶ ሊፋኛ ሴጋና ማንቶ ሪፈሃባሴ አላማንዳነቦ የሳባሃዲያኒ ባናቦ ሳላባዲያና ማክራላባዲያ አመሰግናለሁ። የእግዚአብሔር አምላክ ንጉሥ ነውና ሁሉን ይሁን ያለ ውብ አድርጎ የሰራ እሱ ነውና
ብቻውን የሚኖር
በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። ላመስግነው ቆም እንደገና ጥበብ ኃይልም የሱ ነውና ከንፈሮቼ ለሱ ይዘምሩ እስትንፋሴም ይኸው ለክብሩ። ሃሌሉያ። ላመስግነው ቆም እንደገና ጥበብ ኃይልም የሱ ነውና ከንፈሮቼ ለሱ ይዘምሩ እስትንፋሴም ይኸው ለክብሩ። ስም ይባረክ፣ ማደሪያው ይባረክ፣ መንግስት ይባረክ፣ መቅደስ ይባረክ።
አሜን።
ኤልሻዳዩ ጌታ ከፍ ይበል።
አሜን።
ኃያሉ ጌታ ከፍ ይበል።
አሜን።
ቸሩ ጌታ ከፍ ይበል።
አሜን።
የምትረዳን ጌታ ከፍ ይበል።
አሜን።
ዘመናችንን ከጠላት ወጥመድ ያስመለጥከን ጌታ ከፍ ይበል።
አሜን።
ቤታችንን ያስመለጥከን ጌታ ከፍ ይበል።
አሜን።
ወጣትነታችንን ያስመለጥከን ጌታ ከፍ ይበል።
አሜን። አሜን።
እናመሰግንሃለን።
አሜን።
እንዲሁ አይደለም የምናመሰግንህ፣ አምልጠን ነው።
ተፈተን ነው።
አሜን።
በኢየሱስ ስም ስም ከፍ ይበል።
አሜን።
ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች።
አሜን።
ወጥመዱ ተሰበረ፣ እኛም አመለጠን።
አሜን። አሜን።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም በያላችሁበት ዓለም መፈታቱን መሻገር ይሁን፣ ማምለጥ ይሁን፣ እርግማን ይሰበር፣ ጭንጋፋ ይመታ።
አሜን። አሜን። አሜን።
ያዘናችሁበት ሐዘን ለመጽናናት ይሁን፣ የደከማችሁበት ድካም ለብርታት ይሁን፣ የወደቃችሁበት ውድቀት ለትንሣኤ ይሁን።
አሜን። አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
አጣሁት ያላችሁ ነገራችሁ በእጥፍ ወደ እጃችሁ ይመለስ። የተበላሸው ታሪካችሁ እንደገና ይታደስ።
አሜን።
በእርግጠኝነት እነግራችኋለሁ። ነቢይ ማቴ ነኝ ከ Character of Christ። ኢየሱስ ጌታ ነው።
አሜን።
የተበላሸው ታሪካችሁ ተስተካክሏል።
አሜን።
የተበላሸው መንገዳችሁ ተስተካክሏል።
አሜን።
የተበላሸው ትዳራችሁ ተስተካክሏል።
አሜን።
የተበላሸው እጮኝነታችሁ ተስተካክሏል።
አሜን።
የተበላሸ ስራችሁ ተስተካክሏል።
አሜን።
ምንም ታሪክ ምንም ታምር የለውም። አባታችን ብቻ ነው ታምረኛ።
አሜን።
ምንም የምናወራ ታሪክ የለም። ታሪካችን ኢየሱስ ብቻ ነው። ኢየሱስ ጌታ ነው።
አሜን።
የኤርምያስ መጽሐፍ በእናንተ ላይ ይሰራል።
አሜን።
ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። የማሳያት አቅም አለው።
አሜን።
የማሳያት ጉልበት አለው።
አሜን።
ችሎታ አለው።
አሜን።
አቅም አጥቶ አያውቅም።
አሜን።
አማራጭ አጥቶ አያውቅም።
አሜን።
የእኛ ጌታ እግዚአብሔር ስሙ ይባረክ።
አሜን። አሜን።
ማታ አንድ ነገር እያገለገልኩ የገረመኝ ነገር ቢኖር ልንገራችሁ። ዘፍጥረት ምዕራፍ 4 ላይ እንደምናውቀው የአዳም ልጆች ቃኤልና አቤል ነበሩ። እንደ አጋጣሚ ሁለቱም የተለያየ ስራ field ላይ የተሰማሩ ሰዎች ናቸው። አስቡት፣ ቃኤል በግ እርሻ ገበሬ ነው። አቤል ግን በግ ጠባቂ ነው። ከዕለታት አንድ ቀን ሁለቱም ወደ እግዚአብሔር መጡ ይላል። ሁለቱም ለእግዚአብሔር መስዋዕት አቀረቡ ይላል። እግዚአብሔር ግን የአቤልን መስዋዕት ተቀበለው፣ የቃኤልን ግን አልተመለከተውም። ለምን ብሎ ቃኤል ተቆጣ ይላል፣ ተበሳጨ ይላል፣ ተናደደ ይላል፣ ፊቱ ጠቆረ ይላል። ኢየሱስ ጌታ ነው። የቃኤል ፊቱ ሲጠቁር እግዚአብሔር እንዳለው መልካም ቢሰራ ኖሮ፣ መልካም ቢታቅድ ኖሮ ያንተ ፊት ያልጠቆረ ነበረ፣ ያልተናደድክ ነበረ። ምን ነው አለው። ከዕለታት አንድ ቀን ወንድሙን አቤልን ና ወደ ሜዳ እንውጣ አለው። ይዞ ወጣ፣ ገደለው። ሲገለው እግዚአብሔር ጠየቀው፣ ወንድሜ አቤል ወዴት ነው አለው። በጣም የሚገርም ታምር ስላለ ነው። ኢየሱስ ጌታ ነው። ወዴት ነው ስለው እኔ የወንድሜ አቤል ጠባቂ አይደለሁም አለው። በጣም የሚገርም ታምር፣ እኔ ወንድሜ ጠባቂ አይደለሁም ብሎ ካደው። ሲክደው እግዚአብሔር እንዲህ አለው፣ አንተ አለ የወንድምህ ደም ወደ እኔ ይጮኻል አለው። ከዚህ የተነሳ ኮብላይ ትሆናለህ አለው። ተቅበዝባዥ ትሆናለህ አለው። በጣም የሚገርም ተንከራታች ትሆናለህ አለው። እርጉም ትሆናለህ አለው ለቃየል እግዚአብሔር። በጸወደ ምዕራፍ 4 መጨረሻ ላይ እግዚአብሔር እንደገና አዳምን አሰበ ይላል። አዳምን ሚስቱን ሔዋንን አወቃት ይላል። በጣም የሚገርም ነው። እንደገና ወንድ ልጅ ጸነሰች ይላል። ከጸነሰች በኋላ ልጇ ሲወለድ እንዲህ ነው አለችው፣ በልጇ በቃኤል ምክንያት፣ በጣም የሚገርም ነው። በሞተው በአቤል ስም ሌላ ምትክ እግዚአብሔር ሰጥቶኛል፣ ሌላ ካሳ እግዚአብሔር ከፍሎልኛል ስትል ምን አለችው? ሴት ብለህ ጠራች ይላል። ቀጥሎ እንደሚል ቃል አለ። ኢየሱስ ጌታ ነው። ከዛ በኋላ የእግዚአብሔር ስራ በሱ ተጀመረ ይላል። እኔ ነግራችኋለሁ፣ እግዚአብሔር ለካ አማራጭ አያጣም። እግዚአብሔር መንገድ አያጣም።
አሜን።
አቤል ቢገደል ሌላ አለው ለእግዚአብሔር። ዘር የሚያስቀጥልበት አቅም አለው። ጉዞ የሚያስቀጥልበት አቅም አለው። ራዕይ የማስቀጠል አቅም አለው። ሪቫንታንያ አሜን። በረከትሽን የማስቀጠል አቅም አለው። ጤናን የመመለስ አቅም አለው። አቤል በቃኤል ተገደለ እንጂ ሌላ ነው እግዚአብሔር አዘጋጀው። ለእነሱ ሌላ ካሳ ሰጣቸው። ይሄ በጣም ትልቅ ምስጢር ነው። ስለዚህ just የሆነ ነገር ሲበላሽባቸው ተስፋ አትቁረጡ። የሆነ ነገር ሲዘጋባችሁ ተስፋ አትቁረጡ። የሆነ መንገድ ሲበላሽባችሁ፣ የሆነ process ጀምራችሁ ሳይሳካ ሲቀርባችሁ ተስፋ አትቁረጡ። የኔ አምላክ ሌላ አለ በሉት። የኔ አምላክ ሌላ በር አለ በሉት። ሌላ መንገድ አለ በሉት። ኢየሱስ ጌታ ነው። አብርሃም 99 ዓመት ቢደርስ፣ ወደ አጋር ቢገባ፣ እስማኤልን ቢወልድ እንኳን የእግዚአብሔር ፈቃድ ይስሐቅን መስጣት ነው። ዛሬ እነግራችኋለሁ። ምንም ተበላሽ ያላችሁ ታሪካችሁን መቀየር አቅም አለው። አብረን እንጸልያለን። ታሪካችን ተቀይረዋል። መርገም ተሰብረዋል። በኢየሱስ ስም ሻሎም ሻሎም ሻሎም። እግዚአብሔር ሌላ መንገድ አለው። ታድሶ ሆኖላችኋል። ለውጥ ሆኖላችኋል። ወዳችኋለሁ። በያላችሁበት ሰላማችሁ እጥፍ ይሁን።
አሜን።